ሱዳን በመሬት ስፋትም በተፈጥሮ ሀብትም ከአፍሪካ ሀገራት በቀዳሚነት ከሚጠቀሱ አንዷ ናት። ከፍተኛ የነዳጅ ምርትና ሰፊ ገበያ እንዳላት የሚነገርላት ሱዳን ግን ሕዝቦቻቸው በድህነት ከሚማቅቁባቸው የአፍሪካ ሀገራት ተርታ የምትቀመጥ ሆናለች። ያላት ሀብት የብልጽግና እርሾ ከሚሆናት ይልቅ የጦርነትና እርስ በርስ ግጭት መነሻ ሆኖ ለዘመናት እየታመሰች መጥታለች።
Clashes in Sudan into a coup attempt by the Rapid Support Forces.
ባለፈው ዓመት ሚያዝያ ወር የጀመረው የሱዳን እርስ በርስ ጦርነት እነሆ አንድ ዓመት አልፎት ሀገሪቷ ሊበታትናት ጫፍ ላይ ደርሷል። ከአረብ የጸደይ ቀውስ ቀጥሎ ሱዳንን ወደ ህዝባዊ አመፅ የዳረገው የ1 ሳንቲም የዳቦ ዋጋ ጭማሪ ለ3 አስርተ ዓመታትን በፕሬዝደንትነት የቆዩት ኡመር አልበሽርን ወህኒ ቤት የጣለው ወታደራዊ ኃይሉ የስልጣን ጥሙን ለማርካት ለሁለት ተከፍሎም ከአንድ ዓመት በላይ በቀጠለው የእርስ በርስ ጦርነት እየተፋለመ ይገኛል። የሱዳን ሉዓላዊ ምክር ቤት ኃላፊ በሆኑት ጀነራል አብዱል ፈታህ አልቡርሃን በሚመራው የሱዳን ኃይልና በጀነራል መሐመድ ዳጋሎ ሐምዲቲ በሚመራው ፈጥኖ ደራሽ ኃይሉ መካከል እየተካሄደ ባለው ጦርነት ሱዳንን ወደ ፍርስራሽ የቀየረም፣ በሺዎች የሚቆጠሩ ሱዳናውያን ለሞትና ለስደት የዳረገው ጉዳይ ሆነዋል። መረጃዎች እንደሚያመለክቱት እስከ 15 ሺህ ንጹሐን ዜጎች በጦርነቱ ምክንያት የተገደሉ ሲሆኑ 33 ሺህ ደግሞ አካል ጉዳተኞች ሆነዋል። በተለይ በዳርፉር ግዛት ማሳሊት በሚባሉት የአረብ ዝርያ የሌላቸው ጎሳዎች ከፈጥኖ ደራሹ ኃይል ጎን ሆነው በሚዋጉት ሚሊሻዎች የዘር ማጥፋት ወንጀል እንደተፈጸመባቸው መረጃዎች ያሳያሉ። የሀገር ውስጥ ተፈናቃዮች ቁጥር 7.7 ሚሊዮን የደረሰ ሲሆን ሌሎች 2.1 ሚሊዮን ደግሞ አገራቸው ትቶ ወደ ተለያዩ ጎረቤት ሀገራት ተሰድደዋል። 750 ሺህ ዜጎች ደግሞ ለረሃብ ተጋልጧል ብለዋል የተባበሩ መንግስታት ድርጅት መረጃም። ከዚህ በተጨማሪ በሱዳን የሚገኙ የሌሎች ሀገሮች ስደተኞችም አደጋ ላይ ወድቋል። ለምሳሌ በትግራይ ጦርነት ምክንያት በሱዳን ጊዜያዊ መጠለያዎች የሚገኙ የትግራይ ተወላጆች በዚህ ጦርነት ምክንያት በከፍተኛ ችግር ይገኛሉ። አንድም በስጋት እየኖሩ ነው፣ ሌላም አደገኛ ጉዞ የተሞላበት ወደ ሊቢያና ግብጽ እየተሰደዱ ነው። በርካታ ሱዳናውያን ሴቶች ለጾታዊ ጥቃት ተዳርገዋል። ዘ ጋርዲያን እንደዘገበው 15 ወራትን በተሻገረው የሱዳን ጦርነት ወቅት ከ9 ዓመት እስከ 60 ዓመት ዕድሜ ያላቸው በመቶዎች የሚቆጠሩ ሴቶች በሐምዲቲ በሚመራው ፈጥኖ ደራሽ ሰራዊት ተደፍረዋል። በዚህ ምክንያትም የሞቱ እንዳሉ ሂዩማን ራይትስ ዎች የወጣው ሪፖርት አመላክቷል። የሱዳን ኢኮኖሚ በታሪክ ታይቶ በማይታወቅ መልኩ ተንኮታኩቷል። ቀድሞውኑን የመንግስት ቁጥጥር የማይደረግበት የነበረው የሱዳን ኢኮኖሚ ጦርነቱ ተጨምሮበት መሬት እንደነካ እየተገለጸ ነው። በአሁኑ ወቅት የሱዳን የዋጋ ግሽበት 136.67% ሆኖ ተመዝግበዋል። ይህም የኑሮ ውድነትና የስራ አጥነት ቀውሱ በከፍተኛ ደረጃ እንደተባባሰ ማሳያ ነው ተብሏል። የሱዳን እርስ በርስ ጦርነት ዋና መነሻ ስልጣንና ሀብትን መቆጣጠር ቢሆንም በዚህ ዙሪያ ብዙ ተዋናዮች እንዳሉበት ይገለጻል። በአንድ በኩል የተባበሩ አረብ ኤሚሬትስና የሳዑዲ አረብ መንግስታት በአፍሪካ ቀንድ ላይ ያላቸው ተጽዕኖና ተቀባይነት ለማሳደግ የሚያደርጉት ፖለቲካዊ ሽረባ፣ በሌላ በኩል ደግሞ የእነ ግብጽና የኤርትራ መንግስታት ጣልቃ ገብነት፣ የአሜሪካ የምስራቅ አፍሪካ ፖለቲካዊና ኢኮኖሚያዊ ፍላጎት ሱዳንን ወደማያባራ ጦርነት እንዳስገባት በርካታ የፖለቲካ ተንታኞች ይናገራሉ። ለዚህም ነው የመንግስት ኃይሉን እየተዋጋ ያለውን የፈጥኖ ደራሽ ኃይሉን ሳይቀር በድሮኖች የታገዘ ውጊያና ጥቃት እየፈጸመ ያለ የሚል መከራከሪያም ያቀርባሉ። ከዚህ በተጨማሪ አሁን ያለው ዓለማዊና ቀጠናዊ ፖለቲካዊ ሁኔታ የሱዳን ጦርነት የዓለም ማህበረሰብ ትኩረትን የተነፈገው ጉዳይ ሆነዋል። የትግራይን ጦርነት፣ የአሜሪካው ምርጫና የዩክሬን ጦርነት እንደሸፈነው ሁሉም አሁንም የሱዳን ጉዳይ ቀደም ሲል በእስራኤልና ፍልስጤም ጦርነት፣ አሁን ደግሞ የአሜሪካ ምርጫን ተጨምሮበት ከዓለም እይታ ተጋርዷል። ለዚህም ነው በሁለቱ ወገኖች የተኩስ አቁም ስምምነትና ወደ ሰላማዊ ድርድር እንዲመጡ የሚደረገውን የዓለም ማህበረሰብ ጥረት አናሳ ነው በሚል የሚወቀሰው። የሱዳን ጦርነት ከተጀመረ ከዓመት በላይ ቢሆነውም ሁለቱም ወገኖች ለማደራደር የተሞከረው ግን በቅርብ ጊዜ ነው። ሁለቱም ተፋላሚዎች በግንቦት ወር በጅዳ ሳዑዲ አረቢያ የጦርነት ማስፋፋት ጉዳይ የሚያስቆም ስምምነት አድርጎ የነበሩ ቢሆንም ወደ ተግባር ሊለወጥ አልቻለም። በአሜሪካ አደራዳሪነት በጄኔቫ ስዊዘርላንድ በመጪው ነሐሴ 14 እንደ አውሮፓውያን አቆጣጠር ይደረጋል ተብሎ የታቀደውን ሰላማዊ ድርድር ሱዳናውያንን ማቅ ውስጥ የከተተውን የእርስ በርስ ጦርነትን የሚያበቃ እድል ነው ተብሎ ተስፋ ተጥሎበት ነበር። በዚህ በሳዑዲ አረቢያ ተባባሪ አዘጋጅነት ይደረጋል ተብሎ ታስቦ የነበረውን የሰላም ድርድር የተባበሩ መንግስታት፣ የአፍሪካ ህብረት፣ የተባበሩ አረብ ኤሚሬትስና ግብጽ እንደሚሳተፉበት ተገልጾ ነበር። ይሁን እንጂ ይህ አሸማጋይ ነኝ ባይ የበዛበት የሱዳን ጉዳይ እንዳሳሰበው የተባበሩ መንግስታት ድርጅት ሳይገልጽ አላለፈም። የድርጅቱ ቃል አቀባይ ስቴቨን ዱጃሪክ የሁሉም ዓላማ በሱዳን ያለውን ቀውስ ለማርገብ ቢሆንም የበርካታ ሀገራት ፍላጎት ያለበት መሆኑ ግን ትንሽ ውስብስብ አድርጎታል ብሏል። ሱዳን ትሪቡን እንደዘገበው የተባበሩ መንግስታትና አሜሪካ በተናጠል የጀመሩት የሰላም ድርድር ከአሜሪካ በትብብር እንደሚሳካ እምነታቸው እንደሆነ ዱጃሪክ ገልጿል። ይሁን እንጂ ይህ የሱዳንን ጦርነት ወደ ሰላማዊ መንገድ ያመጣል ተብሎ ተስፋ ተጥሎበት የነበረው የጄኔቫ ድርድር አሁን እንቅፋት ገጥሞታል። የሱዳን ሉዓላዊ ምክር ቤት ኃላፊ ጀነራል አብዱል ፈታህ አልቡርሃን በጄኔቫ በሚደረገው የሰላም ንግግር እንደማይሳተፉ አስታውቋል። አልጀዚራ እንደዘገበው አልቡርሃን ይህንን ያሉት በሐምዲቲ በሚመራው ፈጥኖ ደራሽ ኃይሉ የግድያ ሙከራ ከተደረገባቸው በኋላ ነው። አልቡርሃን በምስራቃዊ ሱዳን በሚገኘው ጊቤት ወታደራዊ ማሰልጠኛ ማዕከል ተገኝተው ሰራዊት ሲያስመረቁ በተፈጸመው የድሮን ጥቃት ለጥቂት ከሞት ማምለጣቸው የሱዳን መገናኛ ብዙሃን ዘግበዋል። በዚህ የወታደራዊ ሰልጣኞችና የንጹሐን ዜጎችን የሚገኙበት የአምስት ሰዎች ሕይወት የቀጠፈውና በርካቶችን አካል ጉዳተኛ ካደረገው የድሮን ጥቃት በኋላም በአረበኛ ንግግር ያደረጉት ጀነራል አልቡርሃን ወደ ኋላ አናፈገፍግም፣ እጃችን አንሰጥም፣ እንዲሁም አንደራደርም ብለዋል።
نحارب وقاعدين نقاتل، وقتالنا ومعركتنا دي حتستمر. نحن نعتبر انه تخريجكم ده هدية للشعب السوداني، انه نحن عندنا كوكبة من الفرسان، فرسان السودان اللي حينضموا للقوات المسلحة، حيكونوا هم خير زاد.
የሱዳን ጦር ቃል አቀባይ ነቢል አብደላ በጀነራል አልቡርሃን ላይ የግድያ ሙከራ የፈጸመው ፈጥኖ ደራሽ ኃይል መሆኑ ለቢቢሲ ሲናገሩ፣ ፈጥኖ ደራሽ ኃይሉ ግን ምንም ያለው ነገር የለም። ከደቡብ ምዕራብ ፖርት ሱዳን 100 ኪሎ ሜትር ርቃ በምትገኘው ጊቤት ሆኖም እኛ ድሮኖቹን አንፈራም በማለት የተናገሩት አልቡርሃን በሰራዊትና በህዝቡ ከፍተኛ ድጋፍ ሲደረግላቸው ታይቷል። ሮይተርስ ያሰራጨው ምስል እንደሚያሳየው የአልቡርሃን ደጋፊዎች አንድ ሰራዊት አንድ ህዝብ በማለት ድጋፋቸው ሲሰጡ ተመልክተዋል። የመሐመድ ዳጋሎ ሰራዊት ከተቆጣጠራቸው ከተሞች እንዲለቅና ተጨማሪ ቦታዎችን መያዙ እንዲገታ እንዲሁም በንጹሐን ዜጎች የሚያደርሰውን ጥቃት እንዲያቆም ለሰላማዊ ድርድሩ ቅድመ ሁኔታ አስቀምጦ የነበረውን የአልቡርሃን መንግስት አሁን ደግሞ ሙሉ በሙሉ እንደማይደራደር ይፋ አድርጓል። የሐምዲቲ ኃይል በበኩሉ በድርድሩ እንደሚሳተፍ፣ ይሁን እንጂ ከተቆጣጠራቸው ከተሞች ግን እንደማይለቅ አሳውቆ ነበር። ይህን ተከትሎ አሁን በበርካታ ቦታዎች በድሮኖች የታገዘ ከባድ ውጊያ እየተካሄደ እንደሆነ የተለያዩ መገናኛ ብዙሃን እየዘገቡት ነው። እንደ ሱዳን ትሪቡን ዘገባ እንደሆነም ከድሮን ጥቃቱ በኋላ ባለፈው ሮብ በዳርፉር ኤል ፋሸር በሁለቱም ወገኖች ከባድ ውጊያ ተቀስቅሷል። ይህ ደግሞ ለተጨማሪ የንጹሐን ዜጎች ሞትና መፈናቀል ምክንያት እየሆነ እንደሚገኝ ሪፖርቱ አመላክቷል። የሱዳን የእርስ በርስ ጦርነት ከሱዳን አልፎ የአፍሪካ ቀንድ ስጋት ሆኗል። ከፈጠረው ማህበራዊ ቀውስ በተጨማሪ በሶማሊያና ሶማሊላንድ፣ በሶማሊያና ኢትዮጵያ፣ በኤርትራና ኢትዮጵያ እንዲሁም በኤርትራና ሱዳን ያለውን ፖለቲካዊ መሳሳቦች ተጨምሮበት የአፍሪካ ቀንዱ ፖለቲካ ወዴት ያመራ ይሆን የሚለውን ጥያቄም ከመቼም ጊዜ በላይ ጎልቶ እንዲነሳ አድርጎታል። የምስራቅ አፍሪካ አውራ እንዲሆን የሚፈልገውና ጦርነት ናፋቂ የሆነው የኤርትራው ሻዕቢያ መንግስት ሰሞኑን የወሰዳቸው እርምጃዎች ደግሞ ሌላ ስጋት ፈጥረዋል። የኤርትራ መንግስት በአንድ ሳምንት ውስጥ በኢትዮጵያና ሱዳን ፖለቲካዊ እርምጃዎች ወስደዋል። የኤርትራ መንግስት የኢትዮጵያ አየር መንገድ ላለፉት 5 ዓመታት ወደ አስመራ ሲያደርገው የነበረውን በረራ ከመጪው መስከረም ጀምሮ እንዲያቋርጥ በይፋ ያስታወቀ ሲሆን፣ በሌላ በኩል ደግሞ የሱዳን አምባሳደር ከአስመራ ለቆ እንዲወጡ አድርጓል። እነዚህን የሻዕቢያ ሁለት እርምጃዎች መነሻ ምክንያታቸው በይፋ ባይገለጽም፣ በየአገራቱ ያለው ዲፕሎማሲያዊ ግንኙነት ከመጥፎ ወደ ከፋ ደረጃ እንደሚያደርሰው ግን የዲፕሎማሲ ሀሁ ማወቅ አያስፈልገውም። የኤርትራ መንግስት አንዴ አልቡርሃንን ሌላ ጊዜ ደግሞ መሐመድ ዳጋሎን በማግኘት ለሰላም እየሰራሁ ነው ቢልም፣ የሱዳን መንግስትን ባለስልጣናት እየደገፈ ነው የሚል ሀሜታ ሲቀርብበት ነበር። አሁን የሱዳን አምባሳደር ከአስመራ እንዲወጡ ማድረጉ ግን ሌላ ጥርጣሬ ፈጥሯል። የኢትዮጵያ መንግስት የሰላም ድርድሩ በእጁ ለመጨበጥ እስከ ካርቱም ድረስ ቢሄድም እስካሁን ያመጣው ለውጥ ግን የለም። በመሐመድ ዳጋሎ ለሚመራው ፈጥኖ ደራሽ ኃይሉም እንደምትደግፍ የሚወራላት የተባበሩት አረብ ኤሚሬትስ የኢትዮጵያ መንግስትን የሰላም ሻምፒዮን ለማድረግ ከኋላ በመሆን ብትደግፍም፣ አሜሪካ ባዘጋጀችው ነገር ግን አሁን ጥላ ያጠላበት የጄኔቫ የሰላም ድርድር ላይ በታዛቢነት ለመሳተፍ አቆብቁባ ነበር። ኳታር ደግሞ የሱዳን ህጋዊ መንግስትን እንደምትደግፍ በይፋ አስታውቃለች። ሚድል ኢስት ሞኒተር እንደዘገበው ዶሃ ከሱዳን ህጋዊ መንግስትና ሰራዊቱ እንደምትቆም የኳታር ውጭ ጉዳይ ሚኒስትር ሱልጣን ቢን ሳይድ አልሙራኪ ገልጿል። አልሙራኪ ይህንን ያረጋገጡት ባለፈው ሳምንት ከአልቡርሃን ካርቱም ውስጥ ተገናኝቶ በተወያዩበት ወቅት ነው። በዚህም ኳታር የአልቡርሃን ሰራዊትን፣ ኤሚሬትስ ደግሞ የዳጋሎ ኃይልን በመሳሪያ በማስታጠቅ ሱዳንን ለመበታተን ቆርጦ እየሰሩ እንደሆኑ መረጃዎች ያሳያሉ። የሱዳን መፈራረስ ደግሞ ለቀጠናው ከፍተኛ አደጋ እንደሆነ የፖለቲካ ተንታኞች ስጋታቸው እየገለጹ ነው። ሱዳን የእርስ በርስ ጦርነት ውስጥ ስትገባ የአሁኑ ለመጀመሪያ ጊዜ አይደለም። ከዚህ በፊት በሱዳን ታሪክ ትልቅ ጠባሳ ያሳረፉት ቢያንስ ሁለት ከባባድ የእርስ በርስ ጦርነቶች ተካሂደዋል። አንደኛው ለ17 ዓመታት የዘለቀው ከ1955 እስከ 1972 የተካሄደው ጦርነት ሲሆን፣ ሁለተኛው ደግሞ የ1.5 ሚሊዮን ዜጎች ነፍስ አጥፍቶም የዳርፉርን ጄኖሳይድ ታሪክ ከትቦም የደቡብ ሱዳንን ሀገር መወለድ ያስከተለው ከ1983 እስከ 2005 የተካሄደው ጦርነት ነው። በተለይ ከ2003 እስከ 2005 በዳርፉር የተካሄደው ጦርነት 300 ሺህ ሰዎችን ያጠፋም፣ 2.7 ሚሊዮን ዜጎችን አፈናቅሎም የወቅቱ ፕሬዝደንት ዑመር አልበሽርን በዓለም አቀፍ የጦር ወንጀልና የዘር ማጥፋትን ወንጀል ክስ እንዲመሰረትባቸው ያደረገም በሱዳን ታሪክ በጥቁር ቀለም የተመዘገበ ፍጻሜ ነው። ከዚህ መጥፎ ታሪክ ያልተማሩ የአሁኑ ጀነራሎቹም በሱዳን ሕዝብ ላይ ተመሳሳይ ጥፋትና ወንጀል እየፈጸሙ እንደሚገኙ ነው መረጃዎች የሚያሳዩት። መልካሙን በመመኘት በዚህ ተሰናበት። ሰላም።